ለምንድን ነው አውራ ክሊክን subscribe ማታደርጉት ግን እናንተ ምን አይነቶቹ ናችሁ?
አውራዬ እንዴት እንዴት ትላለህ? እኛ የማዳም ቅመሞች እያለን አንተን subscribe ማድረግ አቅቶን ነው። ሁለተኛ እንደዚህ እንዳትል፣ እኛ እናደርጋለን።
ሰላም ሰላም፣ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ስንሰራላችሁ ቆይተናል። ዛሬ ደግሞ ለየት ባለ አዲስ tutorial መጥተናል። የዛሬው ትምህርታችን green screen ነው። Green screen ምንድን ነው፣ እንዴት እንጠቀምበታለን የሚለውን በዝርዝር እናየዋለን። ከዛ በፊት ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድሰጡን ከአክብሮት ጋር እጠይቃለሁ። Green screen ምንድን ነው ወደሚለው እናልፋለን። Green screen እንግዲህ በ video editing ወይም ደግሞ በፊልም ዓለም ላይ ከፍተኛ አስተዋጽኦ ያለው ነገር ነው። በሆሊውድም ይሁን በተለያዩ ሀገራት የሚሰሩት ፊልሞች አብዛኞቹ green screen ይጠቀማሉ። አንድን ነገር ቦታው ላይ ሳንሄድ ጀርባውን ወይም background ኡን አረንጓዴ አድርገን ከቀረጽን በኋላ በ editing technique ሌላ ቦታ ያለን ነገር እዛ ቦታ ላይ እንዳለን አስመስለን በማስገባት የምንሰራው ስራ ነው። ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ green screen ወደ ዩቲዩባችን ስናመጣው እጅግ እጅግ በጣም ጠቃሚና አስፈላጊ ነው። ብዙ ጊዜም ብዙ ታላላቅ ዩቲዩበሮች ይጠቀሙታል። እንግዲህ ለዚህ ስራ እንዲጠቅመኝ ዞር ዞር እያልኩ ዩቲዩብ ላይ በማይበት ሰዓት አንዳንድ ዩቲዩበሮች green screen እንዴት መጥፋት እንዳለበት ካለማወቃቸው የተነሳ መግቢያቸው ላይ like፣ share እንደዚሁም subscribe የምትለዋን button ለማስገባት ሲሉ ሙሉ ለሙሉ አረንጓዴውን እስከነ button ኦቹ ሲያስገቡ አይተናል። ያ ትክክለኛው መንገድ አይደለም። እስቲ ዞር ዞር ስል ካየኋቸው ቪዲዮዎች ውስጥ የተወሰኑትን ላሳያችሁ። እንዳያችሁት እነዚህ ዩቲዩበሮች green screen ኑን እንዴት ማጥፋት እንዳለባቸው ካለማወቃቸው የተነሳ በዚህ አይነት መልኩ ተጠቅመውታል። ነገር ግን green screen ን ስንጠቀም like፣ share፣ subscribe የሚለውን button ስንጠቀም ቪዲዮ እየታየ በቪዲዮ አናት ላይ በመሀል በመሀል ብቅ እንዲል ለማድረግ ይቻል ነበር። አሁን ደግሞ green screen ን የበለጠ እንድንረዳው ቀጥሎ ያሉትን ቪዲዮዎች አይተን እንመለስ። እንዳያችሁት በ green screen የተቀረጹት ቪዲዮዎች green screen ኣቸው ሲጠፋ ከጀርባቸው ሌላ ቪዲዮ ማስገባት ተችሏል ማለት ነው። እንግዲህ share፣ like፣ subscribe የሚለውን button ም በተመሳሳይ መልኩ በዩቲዩብ ቻናሎቻችን ላይ ማስገባት እንችላለን። ይህም ብቻ አይደለም፣ ለምንሰራው ቪዲዮ አጋዥ ይሆናሉ የምንላቸውን ሌሎች ቪዲዮዎችን በዚህ አይነት መልኩ ማስገባት እንችላለን ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ green screen ን በማንኛውም የ editing software ላይ ልንጠቀመው እንችላለን። ለምሳሌ ብዙዎቻችሁ KineMaster፣ Mobizen፣ VidMate፣ CapCut፣ Adobe Premiere ትጠቀማላችሁ። Green screen ንም በእነዚህ ሶፍትዌሮች ተጠቅሞ ማጥፋት ይቻላል። ማንኛውንም video editing software ላይ እነዚህ ነገሮች በአብዛኛው ይገኛሉ ማለት ነው። እኛ ዛሬ የምናየው ደግሞ በ CapCut እንዴት green screen ን ማጥፋት እንደምንችል እናያለን። Green screen ን ስንጠቀም ጥንቃቄ ማድረግ ያለብን ነገር ቢኖር የምናስገባው ቪዲዮ የ green screen ም ይሁን ሌላ ቦታ የቀረጽነውን ቪዲዮ ስናስገባ ትክክለኛውን green screen በትክክለኛው ቦታ ላይ ማስገባታችንን እርግጠኛ መሆን መቻል አለብን። ይህ ለምን ይረዳል? ቪዲዮአችን የበለጠ ገላጭና ውበት ያለው እንዲሆን ያደርገዋል። ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ ስለ green screen ይህን ያህል ካልኳችሁ በቀጣይ አጠቃቀሙንና አሰራሩን በ CapCut የቪዲዮ editing software እንዴት እንደሆነ አብረን እንይ። እንግዲህ እዚህ ጋር እንደምታዩት ከስር አንድ ቪዲዮ አለኝ። እዚህ ቪዲዮ ላይ መጨመር የፈለግኩት ምንድን ነው? Share፣ like፣ subscribe እና የደወል ምልክቷን ተጫኑ የሚል button ማስገባት ፈልጌያለሁ። እንዴት እንደማደርግ አብረን እንይ። መጀመሪያ ከስር ቪዲዮን አስቀምጣለሁ። ከዛ በኋላ የ share፣ like እና subscribe button ያለበትን ቪዲዮ ደግሞ ከላይ አስቀምጣለሁ። ከዛ በኋላ እንደምታዩት ይሄ button አረንጓዴ ወይም green screen አለው። ይህን green screen በማጥፋት ከጀርባ ያለውን ወይም ከታች ያለውን ቪዲዮ እንዲታይ ማድረግ መቻል አለብኝ።
እየሰራው ያለሁት በ CapCut መሆኑን እንድታስታውሱልኝ እፈልጋለሁ። እዚህ ጋር እንሄድና ምን እናደርጋለን? መጀመሪያ green screen ኑን ማጥፋት የምንፈልገውን ቪዲዮ እንመርጣለን። ከዛ በኋላ በቪዲዮ ስር ሄደን ቪዲዮ በሚለው ስር ዝርዝር ስር ሄደን ሪሙቭ ባክግራውንድ የሚለውን እንመርጣለን። ሪሙቭ ባክግራውንድ የሚለውን ስንመርጥ ከታች እንደምታዩት select chroma key የሚል አለ። እቺን select chroma key የምትለዋን አራት ማዕዘኗን ስንጫን ተጨማሪ ዝርዝሮች ይመጣሉ። ከዛም picker የምትሏን ወይም ደግሞ የእስክሪብቶ ምልክቷን እጫንና ወደ ቪዲዮ ላይ ተመልሼ እዚህ ጋር መጥቼ ማጥፋት የምፈልገውን color አሳየዋለሁ። በእኛ በአሁኑ የቪዲዮአችን አሰራር አረንጓዴውን ስለሆነ ማጥፋት የምንፈልገው አረንጓዴውን click አረጋለሁ ማለት ነው። እዚህ ጋር እንደምታዩት ቀለሙ ወደ አረንጓዴነት ተቀየረ። ከዛም በኋላ ምን እናደርጋለን? ይህንን ወደዚህ በመጎተት አረንጓዴውን እንዲጠፋ እናደርጋለን። አያችሁት? እዚህ ጋር አሁን አረንጓዴው color ጠፍቶ ምን ይቀራል? Button ኑ ብቻ ይቀራል። Button ኑ ትልቅ ሆኖ እንዳይቀር በዚህ አይነት መልኩ ደግሞ resize እናደርገዋለን። እዚህ ጋር እንደምታዩት scale የሚል አለን ወይም ደግሞ እዚህ ጋር አራት ማዕዘናቶች አሉ። እነሱ በመጫን ማሳነስ ማተለቅ እንችላለን ማለት ነው። ከዛ የምንፈልገው ቦታ ላይ እናስቀምጣለን። አንድ ይህንን ከሰራን copy copy እያልን እያባዛን አልፎ አልፎ የሚታየው ቪዲዮአችን ላይ በመሀል በመሀል እነዚህ button ኖች እንዲመጡ ማድረግ እንችላለን ማለት ነው። እስቲ ተጨማሪ ደግሞ አንድ ቪዲዮ እንመልከት። ይህ ሰውዬ አንድ ሀሳብ እየሰጠ እያብራራ ነው ያለው። ከጀርባው ግን green screen ነው ያለው። ይህን green screen በማጥፋት ምን ማድረግ እንችላለን? የሚያብራራውን ነገር ከጀርባ ልንከትለት እንችላለን ማለት ነው። እስቲ አብረን እኔ ሰውየውን እዚህ ጋር አመጣለሁኝ። እንደምትመለከቱት ከስር ሌላ ቪዲዮ አስገብቻለሁኝ። አረንጓዴ ወይም የሰውየው ቪዲዮ እንጂ የሚታየው ከስር ያለው ቪዲዮ አይታይም። ስለዚህ ከስር ያለውን ቪዲዮ እታች አስቀምጥና የሰውየውን ቪዲዮ ከላይ አረጋለሁ። ከዛ እንደ ቅድሙ የት ሄዳለሁ? ቪዲዮ የሚለው ጋር ሄዳለሁ። ከዛ ሪሙቭ ባክግራውንድ የሚለው ጋር ሄዳለሁ። እንደምታዩት የመረጥኩት አረንጓዴ ወይም green screen ያለውን ሰውዬ ነው። ከዛ chroma key የምትለዋን አራት ማዕዘኗን እጫናለሁ። ከዛ pick ወይም ደግሞ እስክሪብቶ የምትመስለዋን ነገር ከተጫንኩኝ በኋላ ማጥፋት የፈለግኩትን አረንጓዴውን color አሳየዋለሁ ወይም እነካለሁ ማለት ነው። ይህ ማለት ይህንን color ነው ማጥፋት የምፈልገው እያልኩት ነው ማለት ነው። ከዛ እዚህ ጋር መለስና እነዚህን ወደዚህ ወደዛ እየጎተትኩኝ በምፈልገው ደረጃ እስኪደርስልኝ ድረስ ካስተካከልኩ በኋላ እንደምታዩት ከሰውየው ጀርባ የከተትኩት ቪዲዮ መታየት ጀመረ ማለት ነው። አሁን እስቲ እናጫውተው ምን ይመስላል? እንደምታዩት ሰውየው ከጀርባ ስላለው ቪዲዮ የሚያወራ ይመስላል ማለት ነው። ስለዚህ እኛም ለዩቲዩብ ቪዲዮ በምንሰራበት ወቅት ላይ እንደዚህ አይነቶችን ማብራሪያዎችን፣ ሀሳቦችን በመግለጽ ቪዲዮአችን የበለጠ ገላጭ እንዲሆን ማድረግ እንችላለን ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የዛሬ ትምህርታችን ይህንን ይመስላል። ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ የቻናላችን ቤተሰብ የሆናችሁ ደግሞ share፣ like እና comment እያደረጋችሁ እንድታበረታቱን ሀሳብ አስተያየቶቻችሁን እንድትሰጡን ከአክብሮት ጋር እየጠየኩኝ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።